ዝም በይ ባለጌ።
እኔ ባለጌ?
ዝም በይ ቆሻ።
ፈጣሪ ሆይ፣ እኔ እኮ ለእኛ ምን ትምህርት ነው የሚያስተምሩት እነዚህ ዩቱበሮች? ግን እኛ ምን እንማር ከነሱ? እንዴት ነው የሚያስጠሉት? እንዴት ነው የሚጨማለቁት? ምን አይነት ጨምላቆች ናቸው? ምድረ ጨምላቃ፣ በጣም ነው የጠላኋቸው። ማርያምን እኔ እነዚህ ዩቱበሮችን ማላይበት የት ሊሄድ? አላዛር ደግሞ ዛሬ በኤፍሬም በአብርሽ ወንድም ትንሱ አስደበደበችው ማለት ነው። አይታችኋን? ትላንት ባለፈው ትላንት ነው እንጂ የለቀቁት ቪዲዮ ደብሮኝ ለማየት ራሱ ደብሮኝ ማለት ነው። ትንሱ ከማን ጋር አገኛት? አላዛር ከኤፍሬም ጋር አገኛት ማለት ነው። ኤፍሬም ከተኛበት ካልጋው ከምኝታ ቤቱ ሂዳ እዛ ኤፍሬምን ስታገላብጥ አላዛር ደረሰባት። ተናዶ እንዴት በር ዘግቶ እንደወጣ ራሱ እያያችሁት ነው። በጣም ተናዶ ነበር። ከዛ ኤፍሬምንም ደበደበው ማለት ነው ትላንት። ዛሬ ደግሞ አላዛርን ኤፍሬም እና ኤፍሬም ሰው ይዞ አስደበደበችው ትንሱ አብራ መጥታ ማለት ነው። እንዴ እናንተ ምንድን ነው ግን እንዴት አይነት ምን አይነት አይምሮ ውስጥ ነው የምትሰሩት? ምን አይነት ስራ ነው የምትሰሩት? እንዴ ምንድን ነው በየቀኑ እየተለጣጠፋችሁ የምትመጡት? ከአንዱ ከአንዱ አንዷ ከአንዷ ጋር አይደብርም? በጣም ነው የምታስጠሉት ማርያምን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾች ዛሬ በጣም ተናድጃለሁ ማለት ነው። ማርያምን ከነሱ የማይጠበቅ ትንሱና አላዛር በፍጹም ከነሱ የማልጠብቀው ስራ ነው እየሰሩ ያሉት ማለት ነው። ግን አንዳንዴ ዶላር ሲገኝ ወይም ደግሞ ገንዘብ ሲመጣ እንደዚህ ያበሳጫል፣ እንደዚህ ውሻ ያደርጋል፣ እንደዚህ መጥፎ ነገር እንድንሰራ ይገፋፋናል። አረ እንደዛ ከሆነ ድብን ብሎ ይቅር፣ ባይመጣስ ባይመጣስ እስከምትሉ ድረስ ገንዘብ ባይኖርስ ነው የሚባለው። ይሄ ገንዘብና ይሄ ሀብት እንደዚህ ከሆነ ሀብትና ገንዘብ ንብረት ሲመጣ ወይ ዶላሩ እንደዚህ over ሲያወጣቸው በቃ የነበሩበትን ረስተው ህገወጥ ስራ እየሰሩ በቃ በጣም ኢትዮጵያዊነትን የማይወክል ስራ ነው እየሰሩ ያሉት እነዚህ ዩቱበሮች ማለት ነው። በጣም ነው የሚደብሩት። እኔ እኮ እንዴት ነው አንዷ ሴት ልጅ ከአንዷ ወንድ ልጅ ጋር ተላምዳ እንዴ ወዴት እየሄዳችሁ ነው? ዛሬ ከአንዱ ጋር ትታያላችሁ፣ ነገ ከአንዱ ጋር ትታያላችሁ፣ ነገ ወዲያ ከአንዱ ጋር እናያቸዋለን። ስትለጣጠፉ ስትሳሳሙ ምን ሆናችሁ ነው እናንተ? ምን ነክቷችኋል? አላዛርና ትንሱ ምን እንደከረመ ምን አይነት ጦርነት እንደከረሙ ሁላችንም እናውቀዋለን። ሁላችሁም ታውቃላችሁ። በድጋሜ ደግሞ ሰላም ወረደ፣ ከእንግዲህ በኋላ ከጥፋታቸው ይማራሉ፣ ይጸጸታሉ ብለን ሰላም ወረደ ብለን ተደስተን ወደ ሌላ ጥሩ ህይወት ያስተምራሉ እያልን ስንጠብቅ ደግሞ ይኸው አሁንም ደግሞ ትንሱ ከሌላ ወንድ ጋር ሆና ከአብርሽ ወንድም ከኤፍሬም ጋር ሆና ማን ደረሰባት? አላዛር የሚወዳትና የሚያፈቅራት ፍቅረኛው ደረሰባት ማለት ነው። ተናዶ በሩን ዘግቶ ወጣ። እሱን ደብድቦ ቆሻሻ ብሎ። እንዴ እናንተ ውርደት ቀሚሳችሁ ነው እንዴ? ወይስ በየቀኑ ስትዋረዱና ስትሰደቡ የሆነ ምንድን ነው የሚሰማችሁ ስሜት? እውነት በጣም ነው የተናደድኩት እኔ። አይደብርም እንዴ? ምንድን ነው ለእኛ የምታስተላልፉት መልእክት? Prank ና እውነት እንዳልሆነ እኮ ታስታውቃላችሁ። Prank ም ከሆነ ደግሞ ይደብራል። እንደዚህ አይነት prank በጣም ነው የሚያስጠላው። እንዴት ነው አንድ ወንድ ልጅ የሚወዳትና የሚያፈቅራት ጓደኛው ከሌላ ወንድ ጋር ሲያገኛት አስባችሁታል? ዛሬ ካላዛ ጋር ቆይተሽ ነገ ከዛ፣ አረ በጣም ነው የምታስጠሉት። እኔ ህዝቡን ምን አይነት ትምህርት እያስተማራችሁት እንዳለ ኢትዮጵያዊነትን ጠልቼ እኔ እንጃ፣ እኔ አላቅም። በጣም ነው የሚያስጠላው። ምን ነክቷችኋል? ይኸው ዛሬ ደግሞ አላዛር መጥቶ ነበር። ባለፈው በጣም ተናድጄ ነበር። አሁንም ስልክ አታነሳልኝም ትንሱ ደውለው ና ብለው እንግዲህ የእሱ ጥፋት አይደለም። ዛሬ አላዛር ጠፍቷናል አጥፍቷን አልልም፣ ግን ደውለው ና ሲሉኝ በትላንት ሲሄድ ትንሱ ከኤፍሬም ጋር ሳገኘት ራሴን አላቅም፣ ደነገጡ። ያደረግኩትንም አላቅም። ተደባድቤ እሷንም ተናድጄባት ወጣሁ። ከዛ በኋላ ስልክ ስደውላትም አታነሳም።
እኔ በጣም ነው የምወዳት እና በጣም ነው የማፈቅራት። በእሷ ከመጡብኝ አንገቴን እሰጣለሁ። አሁንም ደግሞ ኤፍሬም ጋር ብዙ ነገር ያሳለፍን ልጆች ነን። እኔ በፍጹም እሱን በዚህ አልጠብቀውም። አሁንም ደግሞ ደውዬ አወራዋለሁ ብሎ እንግዲህ አላዛር ሲጠብቀው ነበር ኤፍሬምን ማለት ነው። ኤፍሬም ደግሞ ግብዳ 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 የሆኑ ሰዎች ይዞ መጥቶ እንዲህ አይደብርም? በጣም ነው የሚደብረው። ትንሱን ከኋላዋ ሁለት እጇን አሳስሮ እና አንድ ወንድ ይዟት እሱ ደግሞ ግብዳ የሆኑ ሰዎች ይዞ እንግዲህ ያሳያችሁ ደበደቡት ማለት ነው። አስባችሁታል? ምን አይነት ትምህርት እንደሚያስተላልፉ በጣም ነው የሚያስጠሉት። እውነት ለመናገር እናንተ ህዝቡ ምን ትምህርት ይማር ብላችሁ እንደምታስቡ ባናቅም እኔ እንጃ ምን እንደምታደርጉ አላቅም። እስኪ ደግሞ እሺ ዛሬ አሁን ተደበደበ፣ ነገ ደግሞ ሐኪም ቤት ገባ ብላችሁ እኔ እኮ ስልክ ይዘህ አላዛርም ቢሆን ስልክ ይዘህ ተገትረህ record ከማድረግ አንተ ወንድ ልጅ አይደለህ እንዴ? እንዳለ በቃ ተንበረከከለት። ትንሱ እዛ ሁለት እጇን ያዟት። ለምን ምክንያቱ ምንድን ነው ቢባል ትንሱን ይፈልጋታን ኤፍሬም። ኤፍሬም ደግሞ በምን እንደዚህ ነገር አደረገ ብትሉ ይህን ነገር ሊያደርግ ለምን ቻለ ብላችሁ ብትጠይቁ የኤፍሬምን ጓደኛ አላዛር ሁለተኛ ከኤፍሬም ጋር እንዳላይሽ ሲላት ነበር ማለት ነው። በቃ ህይወታቸው ሁሉ የተጨመላለቀ ነው። ስራቸው ሁሉ የተጨመላለቀ ነው። ያስጠላል። ወደ ኋላ ዘወር ብላችሁ ስታዩት የሚሰሩት ስራ በሙሉ የሚያስተምር አይደለም። የሚያስጠላ የተጨማለቀ ህይወት በቃ ያስጠላል። እኔ እኮ ምንድን ነው የተንቢቱ እኮ በደንብ ነው የነገረቻችሁ ከመነሻ እስከ መድረሻ ድረስ። ቢያንስ ከሷ ተማሩ። እኛ ውስጣችን የቆሰለውን ያህል የእናንተን comment እና አስተያየት የእናንተን ቪዲዮ የምናየው እኛ ስራ ውለን የሚያዝናናን ነገር እየመሰለን እንጂ የእናንተ ቪዲዮ ሲጀመር ምንም የሚያስተምር ነገር የለውም። በጣም ነው የሚያስጠላው። እንዲያውም ህይወት እንዲበላሽ ነው የሚያደርገው። እንዴ ፍቅር እንደዚህ ነው እንዴ? እናንተ ድራማችሁ አልቅም እንዴ በየቀኑ? እኔ አላዛርና ትንሱን በጣም ነው የምወዳቸው የነበረ በጣም ግን በዚህ ደረጃ አይታችኋን። ባለፈው የነበረውን ጦርነት የነበረውን ሲያደርጉ የነበረው ሁሉ ምን እንደነበረ ሁሉ ሁላችንም እናውቀዋለን። አሁን ደግሞ ያ ድራማ አልቆባቸው በረድ አሉ ተመስገን እያልነሳለ ደግሞ ተነሳባቸው እንደገና። እኔስ ዶላሩ የሆነ እኔ እንጃ ምን የምትጠቀሙት ነገር አላችሁ? የምትወስዱት መድኃኒት አላችሁ? መድኃኒታችሁን እየረሳችሁ እየወጣችሁ ነው ወይ ምንድን ነው አልገባንም። ወይ በጣም ከመጠን በላይ እየተከፈላችሁ በቃ ልባችሁ ተደፈነ። አሁንም ዛሬ አንድ ቪዲዮ viral ወጥቶ በጣም ብዙ ታይቶ ጥሩ ዋጋ ከከፈለ ነገ ደግሞ ከዛ በላይ ለምንትን ለማለት ገና እናንተ እኮ ገና ሰው ራሱ ገላችሁ የሰው ህይወት አጥፍታችሁ ራሱ እኮ ጥሩ ከፍታ እይታ ካገኛችሁ አሁንም ደግመን እንግደልና ቪዲዮ እንዲታይልን ብላችሁ ታስባላችሁ ብዬ ነው። ከእንግዲህ በኋላ እኮ እሱ ነው የቀረው። ሁሉን ነገር አይተናል በእናንተ ሁሉን ምንም በቃ ፍቅርም የለም በእናንተ በተለይ በቡታጀራ ልጆች ፍቅር ጠፍቷል። ፍቅር ምን እንደው ተበላሽቷል፣ አበላሽታችሁታል ሁሉንም ነገር በጣም ነው የምታስጠሉት። ይሄ ቪዲዮ ደግሞ ነገ እውነተኛ ህይወት ኑሯችሁ በዚህ ስትዛለሉ በመሀል አንድ ልጅ ተወልዶ ልጁ ካደገ ቪዲዮውን ካየ እናቱ ማናት፣ ከማን ጋር ነበረች፣ ምን እየሰራ ነበረ፣ ምን እያደረገች ነበር እናቴ ብለው ነው የዛሬ ልጆች የሚከታተሉት የሚያዩት ሁሉንም ነገር። እና ነገ ለምትወልዱትም ለትውልዱም ትምህርት ያለው ነገር ብታስተላልፉ ደስ ይለናል። በጣም ነው የሚያስጠላው የምትሰሩት ስራ ምንም ለእኛ የሚጠቅም አይደለም። አሁንም ደግሞ በድጋሜ ደግሞ ነገ ካሜራ ይዛችሁ ሐኪም ቤቱ ናችሁ አላዛር በጣም ተጎድቶ ወደቀ፣ ጥርሱ ወለቀ ብላችሁ ነው። የዛኔ ደግሞ እንገናኛለን። አጥቤ ነው የማሰጣችሁ። እኔ ከእንግዲህ በኋላ መሳደብ ነው በቃ። ስርዓት የማይዘውን የሚያስተምር ጥሩ ትምህርት የሌለውን ቪዲዮ ሁሉ እያነሳሁ መሳደብ ነው በቃ። በስድብ ነው የምታውቁኝ። ከእንግዲህ በኋላ በቃ መሳደብ ነው።
ሳስበው እንደዛ ይሻላል እንጂ እኮ አንዳንዱን መደገፍ ከሆነማ እኮ ገደል ገባችሁ፣ በጣም ገደል ገባችሁ፣ መረን ለቀቃችሁ። ስርዓታችሁን የምትይዙ ከሆነ ስርዓታችሁን ይዛችሁ የሚያስተምር ቪዲዮ ልቀቁልን። ካልሆነ ግን እንደዚህ እየተላላሳችሁ ዛሬ አንዷ እየተላላሰኝ ነገ ደግሞ አንዷ እየተላላሰኝ ስትመጡ እኛንም ምንም የሚያስተምር ነገር የለም። ለትውልድም መግማት መግማማት ነው ብላለች እማማ ዝናሽ። መግማት መግማማት ያስጠላል። እና ያው ነገ ደግሞ ጠብቁ። በእርግጠኝነት አላዛር ሐኪም ቤት ገብቶ ቪዲዮ ይለቀቅልናል። የዛኔ ደግሞ እንገናኝ።